ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። ዛሬ ደግሞ አንድ ታሪክ ልነግራችሁ ነው የመጣሁኝ። ኢንሻአላህ ሁሌ በአዲስ ቪዲዮ እንመጣለን። ሀሳብ አስተያየታችሁን እንፈልጋለን። ተያይዘን አብረን ማደግን፣ መለወጥን፣ መቀየርን፣ ለራሳችን መሆንን። እህቶ እንግዲህ የሆነ ማታ ነው አጋጣሚ አንድ እህቴ ትደውላለች እና ስትደውል ያው ብዙ ጊዜ አልሐምዱሊላህ ረብል ዓለሚን የሚደውሉልኝ እህቶች ናቸውና ብዙ ሀሳብ የሚፈልጉ እህቶች አሉና በተለይ ገጠር ያደጉ እኔንም ያለሁበትን ሲመለከቱ ገጠር ያለች እንዴት ነው የሚለው ነገር ታሳቢ በማድረግ ነው መሰለኝ ብዙ እህቶች ትደውላላችሁ። ባረከላሁ ፊኩም፣ አላህ ሱብሓነሁ ወተዓላ ይጠብቃችሁ ኢንሻአላህ። እና ምንድን ነው እንግዲህ እህቴ ወደ ታሪኩ ስገባ ኢንሻአላህ እህታችን ባለ ትዳር ነች። ደካማ እናት አባት አላት፣ ልጅ አላት፣ እህቶን ወንድሞች አሏት። ወንድሞች ከአንዴ ሁለቴ በባህር እየመጡ በጣም አሰቃይተዋታል፣ አላግተዋታል። ለነሱ እየከፈለ ኬላ ላይ ብዙ ስቃይ አሳልፋለች። እንዲሁም ደግሞ ገንዘብ የላትም፣ ቢኖራትም ትንሽዬ ናት። እናትና አባቷን አልሐምዱሊላህ ረብል ዓለሚን ገጠር ነበሩ። ወደ ከተማ የተሻለ ቦታ ላይ ያስደረጋቸዋል። ልጅ አላት። እንዲሁም ደግሞ ባለቤቷ አብሯት ውጭ ሀገር ነበረ። እሱ ተይዞ ሄዶ ለራሱ የሆነ ወደ ገጠር አካባቢ እንደኔ ስራ ይዞ እየሰራ ነው እና ወይ ልምጣ ወይ ነይ እያላት ነው። አንዴ ሁለተኛ ደግሞ ወንድሞቼ ስራ ብር ቢኖር ብር የሚሰጣቸው ወይም ገንዘብ የሚሰጣቸው ቢኖር ስራ ይሰሩ ነበር። የስራ ፍላጎት አላቸው፣ ግን ስራ የለም ትለናለች። ስብሓንላህ የሚገርመው ማለት ነው። በዛ ላይ እንግዲህ ባለቤቷ ወይ ነይ ቶሎ ወይ ልምጣ እያለ ነው፣ ወይ ደግሞ ነይ ቶሎ የሆነ ስራ እንሰራለን አለ። እሷ ደግሞ አገር ገብታ ገጠር መቀመጥ አትፈልግም። ሱብሃንአላህ። እንዲሁም ደግሞ በጣም ከባዱ ነገር እያመማት ነው። በጣም ትሰቃያለች፣ እግሬ ያብጣል፣ ብቻ ብዙ ነገሮች ሱብሃንአላህ። በነገራችን ላይ ይህች እህታችን በብዙ ውስብስብ ገብታለች። ያ ሱብሃነክ እናንተ ምን ትሏታላችሁ? እስኪ እዩት። ወንድሞቿ መርዳት ወይስ ደግሞ ወደ ትዳሯ መመለስ ወይስ እናት አባቷ ጋር መሆን? እናት አባቷ ጋር ደግሞ የተቀመጠች አንድ ህፃን ልጅ አለች። ሱብሃንአላህ ይቺ ልጅስ ነገ ለማን ናት? በነገራችን ላይ ጠቅለል ያለ ሀሳብ እኔ ለመስጠት ነው የመጣሁኝ። ኢንሻአላህ አንድ ነገር ልንገራችሁ። በዚች ምድር ላይ ስትኖሩ ጭማሪ አትሆኑ። ኢንሻአላህ ከቻላችሁ ለራሳችሁ፣ ለአእምሯችሁ፣ ለነፍሳችሁ፣ ለጀሰዳችሁ የሚያስፈልገውን ነገር አድርጉ። ከዛም በኋላ ከቻላችሁ ለሰዎች እርዱ። ኢንሻአላህ የማጥሏቸው እናት አባት ልጅ አይጣልም። እነዚህ ነገሮች አይወድቁም። ማን እናት አባት የት አድርሰውን እኛን ዛሬ ላይ እኛ ላለንበት የእነሱ ውጤት ነው። ልጆቻችን ደግሞ ነገ ላይ እኛ እንድንካደም ልጆቻችንን ማሳደግ ግዴታ ነው። ከዛ በላይ ያለው እንደኔ ሀሳብ ከቻላችሁ ነው። አቅም ካላችሁ መርዳት አላማው ካላችሁ ወይም ደግሞ አቅማችሁ የሚፈቅድ ከሆነ መርዳት ትችላላችሁ። አለበለዛ እኔ ልሞት እነሱን ልርዳ ካላችሁ የአረብ ሀገር ሴት ለሰዎች እያበራች ለራሷ ቀልጣ የምታልቅ ተብላችሁ ምስኪን ሙስሊም ትሆነች አላህ ይርሐማት፣ ካፊር ከሆነ ደግሞ ስታሳዝን እንደዚህ ጥሩ ሰው ነበር ተብላ ትታለፋለች። በነገራችን ላይ አንድ ነገር ልንገራችሁ፣ አሻራ ጥላችሁ ለፉ፣ አሻራ ይኖራችሁ። እንዲሁም ደግሞ ከሌኮም ስራ መስራት ይፈልጋል ብር አጥቶ ነው እንጂ የሚሰጠው አጥቶ ነው የሚባል ነገር አለ። ሁሉም ሰው እንደዛ ነው የሚል። ሁሉም ከሰው እጅ ይፈልጋል። ራሱ በራሱ መውጣት አይፈልግም። ብዙ ጊዜ አይታችሁ ከሆነ የስራ ተነሳሽነት ያላቸው ወኔ ያላቸው ከሰው የማይፈልጉ ሰዎች እንጂ በራሳቸው አእምሮ በራሳቸው አላማ ተነስተው ተነሳስተው ስራ የሚሰሩ ብዙ ሰው በተለይ ከአረብ ሀገር እኮ የመጣችን እህት ምን አላት ነው ትዳር እንኳ ሲባል ምን አላት ምን ይዛ መጣለች? የሚገርመው ወላሂ ስብሃናላህ ያው ያላት ሁሉ ተሰጥቶት እኮ አይረካም። ደግሞ ድጋሜ ሌላ ሁለተኛ ሴት ያስፈልገዋል። እና በዚህን ዘመን የምሬ ነው የምላችሁ እህቶቼ ልትነቁ ይገባል። እህቶቼ አስተውሉ። ወላሂ ምሬ ነው የምላችሁ እናት አባት ግድ ነው መርዳት። ከዛ በላይ ያሉ ግን እኔ ሱና ሊሆን ይችላል፣ እኔ አላቅም፣ አላሁ አለም። ገባችሁ? እና አንዳንዴ በዛ ላይ ጤና የላችሁም እናንተ እነሱ መርዳት እየፈለጋችሁ አትችሉም። የራሳችሁ የሆነ ህይወት አላችሁ። እንግዲህ በነገራችን ላይ የዚች እህታችን እጣ ፋንታ ወደፊት አረብ ሀገር ታረብ ሀገር ወደ ሀገሯ ብትገባ እንኳ ብዙ ችግሮች ይገጥሟታል። መጋፈጥ ካልቻለች መጨረሻዋ በጣም ከባድ ነው፣ ያስፈራል።
አረብ ሀገር ደግሞ እንዳትቀር ብዙ ቤተሰቦች አሏት። ልጅ አላት፣ ባል አለ፣ እናት አባት አለ። በዛ ላይ የኔ የምትለው ምንም ገንዘብ የለም። ስብሓንላህ። አረብ ሀገር ደግሞ እንዳትቆይና እንዳትቀመጥ ባልየው ልመጣ ነው እያላት ነው። ወዴት ትሁን? እንዴት ታድርግ? እንዲሁም ደግሞ እሺ ይምጣ ብላ እንዳትቀመጥ ባሏን አምጥታ እንዳትሰራ በጣም ጤና የላትም። አያችሁ፣ ብዙ ችግር ላይ ናት ማለት ነው። እንዲህ አይነት ቦታ ላይ ያላችሁ እህቶች እባካችሁ መጀመሪያ ለራሳችሁ፣ እናንተ ስትኖሩ ልጆቻችሁ ይኖራሉ። እናንተ ስትኖሩ ደስተኛ ይሆናሉ ቤተሰቦቻችሁ። እንዲሁም ደግሞ አንድ ነገር ልበላችሁ፣ ስብሓናላህ፣ እናንተ ስትጠፉ የሚደሰት አለ። እናንተ ደግሞ ስትኖሩ ልትኖሩለት የሚፈልግ፣ እንድትኖሩለት የሚፈልግ፣ እንዲሁም ደግሞ የእናንተን ደስታ አይን አይን የሚመለከት አለ። ሁሌ አብባችሁ አፍርታችሁ እንድታዩ፣ ከምድር በላይ ሆናችሁ ደስተኛ ሆናችሁ እንድትኖሩ የሚፈልጉ አሉ ብዙ ሰዎች። ለነዛ ደግሞ ሀዘን ትሆናላችሁ። እና ምን እላችሁ ፈልጌ ነው፣ ለህይወታችሁ ዋጋ ስጡበት ውዶችዬ። ሀባይብ፣ እንደምታዩት እኔ ያለሁበትን ቦታ ገጠር ነው። ገጠር እንደመሆኔ አልሐምዱሊላህ ረብል ዓለሚን የምሬን ነው የምላችሁ። ከክፉ ነገር ይልቅ ጥሩ ነገር ብዙ ነገር አለ። አልሐምዱሊላህ የምሬን ነው የምላችሁ። ሰው እኮ ሞልቶለት አይደለም ወይም ዶልቶት አይደለም ወይም ደስተኛ ሆኖ አይደለም፣ ግን ነገ የተሻለ ነገር አለ ኢንሻአላህ። እንዲሁም ደግሞ ባለኝ ይበቃኛል ተብቃቅቶ መኖር የሚባል ነገር አለ። ምሬ ነው። ይሄ ማግበስበስ ጥቅም አለው ብዬ እኔ አላስብም። እና እህቶች አስተውሉ። መጀመሪያ ራሳችሁን አንቁ። ለራሳችሁ የሚያስፈልጋችሁ ነገር አለ። ምሬ ነው የምላችሁ። አንድ ነገር ልንገራችሁ፣ አሻራ ጥላችሁ ለፉ። አሻራ ጥሎ ማለፍ ማለት ሰርቶ መለወጥ፣ ሰርቶ ማግኘት፣ ሰርቶ የበላይ መሆን፣ ሰርቶ ደግሞ ከግብ ከአላማ መድረስ። ስብሃናላህ እንዲህ አይነት ውስብስብ ያላችሁ እህቶች አላህ ይድረስላችሁ። ወላሂ እኔ የምለው ነገር የለኝም። በእርግጥ እኔ አንቺን ቢያደርገኝ ወይም ይቺ እህቴ ቢያደርገኝ እኔ ጭንቀቴ ሀዘኔ ለማን ነው ከተባለ ልጅ አለኝ አልሐምዱሊላህ፣ እናትና አባት አሉኝ፣ ባለቤት አለኝ። እንግዲህ እኔና እሱ እንዴት መለወጥ እንዳለብን ማሰብ እንጂ ወንድሞቼ ደግሞ እምል ከሆነ እዚህ ጋር እኔ እየቀለጥኩኝ እነሱን ማብራት ነው የሚሆን ማለት ነው። ወይ አንድ ነገር ልንገራችሁ፣ ወይ ትዳሬ ይፈርሳል፣ ወይ በቃ ብዙ ነገሮች አሉ። የምር ነው የምላችሁ። በነገራችን ላይ ማንም ቢሆን ማን አንድ ነገር ልንገራችሁ፣ ብዙ እህቶች ባሎቻቸውን ከወንድሞቻቸው ጋር ያወዳድራሉ። አንድ ነገር ልንገርሽ እህቴ፣ ወንድምሽ ትዳር ከያዘና ካገባ በኋላ አንቺን አያውቅሽም፣ አትልፊ። የምሬ ነው የምላችሁ። ለምን መሰላችሁ? ጠልቷችሁ አይደለም። አንደኛ እሱ ሌላ ህይወት ጀምሯል። ሁለተኛ በመሀል ልጅ ይመጣል። ሶስተኛ ሊያዝንልሽ ሊያስብልሽ ይችላል። ግን ወላሂ ምሬ ነው፣ አንቺን የሚረዳበት አይደለም፣ ቀና ብሎ የሚያይበት ሰዓት የለውም። እና እህቴ ንቂ ማለቴ ነው። ወላሂ ምሬ ነው የምላችሁ፣ ልትነቁ ይገባል። እዚህ ጋር አትርዷቸው አይደለም። መርዳት ካለብሽ በቀለል ባለ ነገር እርጃቸው። በሀሳብ መርዳት አለ። አላህ የተሻለ እንዲሰጣቸው ዱዓ ማድረግ አለ። ብዙ ነገሮች አሉ። የማትችይውን ታመሽ ስትሰቃይ እየዋለች ይቺ እህት ድጋሜ ደግሞ ለወንድሞቼ ለባሌ ለምኔ ይሄ እኔ እንደኔ ማለት ነው ከባድ ነው። ወላሂ ምሬ ነው የምላችሁ። የሚገርመው ነገር እንደኔ ሳመዛዝነው ተሽሎ ያገኘሁት ባልየው ነው። ከአረብ ሀገር ኑሮ ከዛ ደግሞ ተይዞ ሲሄድ ገጠር ላይ ስራ መያዝ እንግዲህ ምን ትሉታላችሁ? ብዙ ወንድሞች እኮ እንደዚህ ያደረጉ ከተማ ለከተማ ነው ሲያፋድሉ የሚውሉ። የሚገርመው ጫት እንኳ ይቅማሉ ወይ ብዬ ጠየቅኩ። ወንድሞቿንም ባለቤቷንም እንደዚህ አይነት ቦታ ላይ እንደሌሉ ነው የነገረችኝ። እንዲህ አይነት አህላቅ ያላቸው ልጆች ከሆኑ ስራ መስራት እንዴት ያቅታቸዋል? እንዴት የቀን ስራ አይሰሩም? ስራ የለም የምትሉ ሰዎች በጣም ባለጌ ናችሁ። እንዴት ነው ስራ የሌለ? አዳሜ እኮ አንፈልግም ብላችሁ ነው ከተማ ስታዛርጡ የምትውሉ። ምሬ ነው ወላሂ። ብዙዎች ከገጠር ብዙ ስራ እያለ ያኔ ተውና ከተማ ሄደው ወይ የሆነ ሱቅ ከፍተው ማለት ነው እዛ ተለግበው ይውላሉ። አይሸጥ። በአሁኑ ሰዓት ደግሞ ገበያ የለም፣ እንደ ድሮ አይደለም። እና እንዲህ አይነት ህይወት እንዲሁም ደግሞ የምትፈልጉ ምንድነው በትንሽ ብር ሳይሆን ሚሊየን 2 ሚሊየን ብር ቢሰጣችሁ የስራ ፍላጎት ከሌላችሁ አትሰሩም። በቃ የምሬ ነው የምላችሁ። ሱብሃንአላህ። እና ለመቀየር ምን ያስፈልጋል? አእምሮ ማሰራት ነው፣ ጭንቅላትን። የምሬ ነው የምላችሁ። ከትንሹ ትልቁ እንድደርሱ መጀመሪያ ፍላጎት፣ ተነሳሽነት ይኑረን። ከዛም በኋላ በተግባር እናሳየው። አለበለዛ ምኞት በወሬ ይቀራል። ምሬ ነው የምላችሁ፣ ምኞት በወሬ ይቀራል። እንዲህ አይነት ውስብስብ ያላችሁ እህቶች ራሳችሁን አንቁ። ምሬ ነው የምላችሁ። የሚያስፈልጋችሁ ግዴታ እኔ እህቴ ባልሽን ተይ ወንድሞችሽን ትተሽ ባልሽን ምረጭ እያልኩ አይደለም። ወይም ደግሞ እናት አባትሽን ትተሽ ባልሽን ምረጭ እያልኩ አይደለም። ወይም ደግሞ ወንድሞችሽን ትተሽ ባልሽን ትተሽ ወንድሞችሽን ምረጭ እያልኩ አይደለም። አንቺ ራሱ ጤና የለሽም። ጤና እስከሌለሽ ድረስ መጀመሪያ ጤና የሚሰጥሽን፣ ሰላም የሚሰጥሽን፣ አፍያ የምትሆኝበትን መንገድ ፈልጊ። ከዛም በኋላ እናትና ልጅ አሉ፣ እናትና አባት ልጅ፣ እነሱ ደካማ ናቸው ብለሻል። እንግዲህ እንዲህ አይነት ችግር ላይ ያላችሁ እህቶች እባካችሁ ንቁ፣ አስተውሉ። የምሬ ነው የምላችሁ። በእርግጥ እህት ወንድም ይጠቅማል አለ መባል ራሱ ይሄ ትልቅ ነው። ግን አንዳንዴ ለማይሰማ በቃ ምንም ማታደርግ አትችሉም። ምከረው ካልሰማ ህሊና ይምከረው ነው፣ በቃ ችግር ይምከረው ነው። እና ባረከላሁ ፊኩም ውዶችዬ። በእርግጥ አንዳንድ ወንድሞች ማለት ነው ዝም ሲባሉ ወደ አልባሌ ሱስ ላይ ይገባሉ። የሚጎዱ ራሳቸው ናቸው፣ ማንም አይደለም። ብትቺ ትረጂዋለሽ፣ ስላልቻልሽ ምንም ማድረግ አትችይም። አላህ ይጠብቀው፣ አላህ ይሁነው ነው፣ አላህ ያግዘው፣ ማስተዋሉን አላህ ይስጠው።